يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አለው አልሐምዱሊላህ። እንዴት ናችሁ? እንዴት ይዟችኋል? እኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላህ። እናንተ ጋር ሰላም እንደምትሆኑ ሙሉ ባለሙሉ ተስፋ ነኝ ኢንሻአላህ። ዛሬ በትንሹም ቢሆን ስለ እኔ ስህተትና ስለ እኔ ታሪክ ትንሽ ላወራችሁ መጣሁ ማለት ነው። እና እናቴን prank አረኳትኝ እና እናቴን ተቀየመችኝ አልኩኝ። እናቴን እንዴት ተቀየመችኝ፣ እንዴት prank አደረግኳት የሚለውን በቀጣይ አብራራላችኋለሁ። እስከ መጨረሻ አብራችሁ ናችሁ፣ አብራችሁ ተከታትላችሁኝ ሀሳብ አስተያየታችሁን comment ላይ እንድታሰፍሩልኝ በትህትና ጠይቃችኋለሁ ማለት ነው። እና ውዶቼ ምን ተከሰተ፣ ምን እንዴት surprise ቢሆን ጥሩ ነበረ እና prank አደረግኳትኝ የሚለው ነገር ደግሞ እዚህ ላይ ሊያብራራላችሁ። እና እናቴ ከእለታት አንድ ቀን ጾም ውላ ነበረ። በሰዓቱ ጾመኛ ነበረች እና ቤታችን ደግሞ ድመት ወልዳ ነበረ እና ድመቷ ወልዳ ልጇ ትደብቅ ነበር ብዙ ጊዜ ብዙ ጊዜ ልጇን እየደበቀች እናቴ ደግሞ የት ሄደች፣ ልጇን የት ወሰደቻት ብላ ሁሌ ትጠይቅ ነበር ማለት ነው። እና የዛኑን ቀን እንደዛው ልጇን ደብቃት ነበረ ድመቷ ማለት ነው። የት ሄደች በምትልበት ሰዓት በሰዓቱ ደግሞ ያው አፍጥርም ሰዓት ጾመኛ ነበረች ብያቸዋለሁ። አፍጥር ሰዓት ደርሶባት ነበር። ውሃ ተጥዶ ነበረ ምድጃ ላይ የፈላ ውሃ ነበር እና የት ሄዳ ነው ድመቷ የት ወሰደቻት ብላ በምትጠይቅበት ሰዓት እኔ ደግሞ ለእናቴ ድመቷ እኮ እዚህ ድስት ውስጥ ገብታለች ብዬ እናቴን አስደነገጥኳትኝ ማለት ነው። እና prank ሳይሆን ያኔ እኔ አስደንግጫት ነው። ያው prank በሉት። እኔ አሁን ሳስበው prank የሚባለው ነገር ሳውቀው ደግሞ እናቴን የዛን ቀን እንደ prank እንደሰራኋት ነው የሚሰማኝ ማለት ነው። እና በዛን ሰዓት prank የሚባል ነገር አላቅም። የገጠር ልጅ ነኝ። እንኳን prank YouTube ራሱ አላቀውም በዛን time። ከዛም አሁን ነው ነገሮችን እንትን ስላቸው ለካ የዛኔም እናቴ እንደዛ ነበር ያስደነገጥኳትኝ ብዬ አስባለሁ ማለት ነው። እና ሁሌም በቃ ረመዳን በመጣ ሰዓት በዛን time ጾም ላይ ስለነበረች ረመዳን በመጣ ሰዓት በሆነ time በቃ ባስታወስኩት ሰዓት በጣም ይረብሸኛል፣ በጣም ይሰማኛል። ለምን እንደዚያ እንዳደረግኩኝ አላውቀውም ሲጀመር ማለት ነው። እና እንዴት እንዳደረግኩት ሀሳቡም ኖሮኝ አስቤበት ምናምን ሳይሆን እንደ ድንገት ነው የተናገርኩት። ከዛም በዛን time እንደዛ በተናገርኩት ሰዓት አፍጥርም ሰዓት ደርሶ ነበረ። እናቴ በቃ ልታፈጥር አልቻለችም። በጣም ደነገጠች። በጣም በቃ እኔ ከምነግራችሁ በላይ በጣም የደነገጠችው እስከ ስንት ሰዓት ደንግጣለች። አላፈጥርም ብላኝ እኔንም አስደንግጣኝ በስንት መከራ በቃ ስትረሳው ስትረሳው እየመጣች አፍጥሯንም አፍጥራ ከዛም በቃ ሁሌ እኔ በቃ ያን የዛን ቀን የደነገጠችው ድንጋጤ እኔ ፊት ለፊት በቃ ሁሌም አለ ማለት ነው። እና በቃ ባስታወስኩት ሰዓት ሁሌም በቃ ይጸጽተኛል፣ ሁሌም ይቆጨኛል። እና የሁላ ያወራሁላችሁ ነገር ምንን በተመለከተ ነው? Prank ን በተመለከተ ነው ማለት ነው። Prank ን በተመለከተ እኔ ሳላስበውና አቅጄበት ሳይሆን እንደዚህ ያስደነገጠኝ prank የሚደራረጉ ሰዎች ሕሊናቸው ይህን ያክል ምንም አይላቸውም ወይ የሚል ጥያቄ ስለሚፈጥርብኝ ነው ማለት ነው። እኔ በጣም ነው በቃ እስካሁን ድረስ እጸጸታለሁኝ። በቃ ባስታወስኩት ሰዓት ወላሂ በጣም በቃ እንትን ይለኛል ማለት ነው። እናቴ already ጠይቂያት ከአንድ ሁለት አፉ ብዬሻለሁ ብላኛለች። ግን የበለጠ ደግሞ በቃ ከውስጤ ሊወጣልኝ አይችልም። በቃ አልቻለም። ምን ባደርግ እንደሚወጣልኝ ሁላ አላውቀውም ማለት ነው። እስቲ እናንተ ምን ባደርግ ይህን ከጭንቅላቴ እንዲጠፋ ወይም ደግሞ ከአይምሮ እንዲጠፋ ምን ላድርግ? እናንተን ሀሳብና አስተያየታችሁ comment ላይ እፈልጋለሁ። እናቴን ምን ባደርግና ይሄን ነገር እንድረሳ ምን ላድርግ ብዬ ለእናንተ ላማክራችሁ ነው የመጣሁት ማለት ነው። እስቲ የእናንተ ሀሳብ አስተያየት comment ላይ አስቀምጣችሁ እስከ መጨረሻ አዳምጣችሁ ሀሳቤንም ተረድታችሁ prank አስቤበት አይደለም፣ prank ለማድረግም ተነስቼ አይደለም። ግን እናቴ እንደ ጓደኛም እንደ እናትም ስለማያዝ በቃ ስለምንቀልድ ቤት ውስጥ ስለምንጫወት በዛን time የዛን ቀን እንደዛ ነገር አደረግኩኝ። ባለማወቅ ቀልድ ወይም ደግሞ ያልሆነ ቀልድ እንደዚህ አይምሮን በቃ ሁሌም የሚወቅስ ነገር ይደረጋል በሚል ነው ይህን ሀሳብ ያመጣውላችሁ ማለት ነው። እና እስቲ እንደኔ አይነት ወይም ገጠመኝም ሊኖራችሁ ይችላል ወይስ አድርጋችሁ እናንተም ባላሰባችሁት መንገድ እንደዚህ እናታችሁን አስቀይማችሁ ሊሆን ይችላል። በቃ እንጃ አላቅም። የእናንተን ሀሳብ ወይም አስተያየታችሁም የእናንተም ያላችሁትን የገጠማችሁን ገጠመኝ እዚህ ላይ ብታስቀምጡልኝ ደስ ይለኛል። እኔም ወይ ከኔ ያነሰ ወይም ከኔ የበለጠ ነገር አድርጋችሁ ሊሆን ይችላል እና እኔም ደግሞ መማሪያ ወይም ደግሞ እንትን ይሆነኛል እና የእናንተን ሀሳብ እንድታስቀምጡልኝ እጠይቃችኋለሁኝ። እናም ደግሞ እኔም እናቴ አፉታን በምን መልኩ ልጠይቃት ጠይቂያታለሁ፣ ግን more ከኔ ጋር እንዲወጣ እንዲጠፋና ምን ባደርግ የሚል እስቲ የእናንተን ሀሳብ እፈልጋለሁ ውድ ጓደኞቼ። እና አብራችሁ ሆናችሁ ይሄን ሀሳቤን ተረድታችሁ፣ መቼም እናትን prank የሚያደርግ ሰው አለ ብዬ አላስብም። እኔ prank አስቤበት አይደለም ብያችኋለሁ፣ እንድትረዱኝ። በቃ የሆነ ብቻ ባለማሰብና እንደዚህ በዛን time እንደዚህ አዋቂ ነገርም ሆኜ ሳይሆን የዛኔ እንደውም ትንሽም ስለነበርኩኝ ነው አይምሮ ላይ እንዲቀመጥ ያደረገው። እና እስቲ እናንተን ሀሳባችሁ አስቀምጡልኝ እላችኋለሁ። ቪዲዮን አላርዝምባችሁ፣ እስከዚህ ድረስ አድምጣችሁኝ የምትሰጡኝን ሀሳብ አስተያየት መጥፎም ጥሩንም አስፍሩልኝ፣ እኔ እቀበላለሁ። እኔ እንድታረምበት ነው የምፈልገው እና እስቲ ያላችሁን ሀሳብ አስተያየት እዚህ ላይ አስቀምጡልኝ እላችኋለሁ ውድ ጓደኞቼ። በተረፈ ባላችሁበት አላህ ይጠብቃችሁ፣ ሰላም ሆኑልኝ። እንደምትረዱኝ ተስፋ አደርጋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
أهلا يا رمضان.